አንድ ሰው ሲሞት በጀነት 72 ሚስቶች ይጠብቁታል።
Yeah፣ ትክክል ነው አይደለም?
ኧረ it's miracle። እኔ በጣም ነው ግራ የሚገባኝ። እኔም እሱን ማወቅ ስለፈለግኩ ነው።
ሙስሊም አይደለህም እንዴ?
እየተምታታብኝ ስለሆነ ነው። ቅድምም I was Muslim ግን አሁን divorce ያደረኩ ነው እና ያው just
Oh, okay፣ እሺ በቃ አንተን አይመለከትም። በቃ እሺ።
እውነት ነው።
መረዳት ስለምፈልግ ነው።
ስለ ኃጢአት ነው ህግ የሚወጣልህ?
ወይ
ኃጢአት እንዴት መስራት እንዳለብን ነው። አዎ አለ፣ እየነገርኩህ ነው፣ እያነበብከው።
ሁለት ቢኖሩት ነው የሚለው ነገሩ። ግን አግቡ የሚል ነገር አለ ወይ ነው በቃ ጥያቄ፣ መልስ ስጠኝ።
አንተ በቃ ወላሂ በጣም ይወረድ እና ስለ ኃጢአት ነው ህግ የሚወጣልህ።
አትሳደብ፣ አትሳደብ። አግቡ የሚል አለ ወይ ነው።
ሌላ ማስረጃ ደግሞ ልስጥህ። ሌላ ማስረጃ ጭራሽ ሚስቶችን የሚሰጥ እግዚአብሔር።
ቆይ ቆይ ቆይ፣ እሺ ችግር የለውም። አንዴ ዮኒ ይሄንን ክፈተው። እሺ ክፈትለት፣ ቆይ ክፈትለትና ይረዳል። አግቡ ግን የሚል አለ ወይ ነው።
ይኸውልህ።
ጥያቄ እኔ ስለጠየኩት ሚኪ አንዴና ይቅርታና በማልገባው
አይ ይሄ እንደዛ አይደለም ካልክ ይሄንን ማብራራት ነው በቃ። አንተ እኮ እንደ እምነትህ ይሄንን
ቆይ ቆይ ቆይ፣ አግቡ አግቡ፣ ይሄ ሁለት ነው። ቆይ አዳምጠኝ። ይሄ ሁለት ሁለት ለሚሉ ላገቡት ነው።
በቃ ማብራራት ነው።
ቆይ አዳምጠኝ። እሺ እንዴ ጣልቃ ትግባ ወይ ክፈትና ላሳየህ።
ላገቡት ምን ማለት ነው?
ክፈት
እኮ አንተ አብራራው እኮ ነው የምልህ።
ክፈት። እሺ ላብራራልህ ነው። ክፈት። እሺ ክፈተው።
እሺ ሚኪ አንዴ፣ ለማንኛውም ጥያቄውን እንዳይረሳ ሳላ ምን ብሎ የወጣው ከአንድ በላይ አግቡ ሚል አለ ብሎ ያመጣውና እሱም ጠይቀው ሚኪ እንጂ።
Okay፣ አዎ እንደዛ እያልኩት ነው እኮ፣ አግቡ የሚል አለ ወይ ነው እሱ። ከአንድ በላይ ይጋባሉ ይቻላል፣ ከአንድ በላይ ማግባት ይቻላል። ፈጣሪ እንደዛ ብለዋል። ሲጀመር ይህ ህገ ኦሪት ነው፣ ለምን እንደሆነ እናውቀዋለን። ግን እዚህ ጋር ሁለት ላገባ ለተባለ ነው እንጂ ሁለት አባ አግቡ ላለ የሚል የለም። ሴላ እዚህ ጋር አሁን ሁለት አባ አግቡ የሚል አለ፣ በቀጥታ የተገለጠ አለ። ለአንድ ሰው አንዲቱ የተወደደችው አንዲቱም የተጠላች ሁለት ሚስቶች ቢኖሩት፣ ለማን ያለው? ሁለት ሚስቶች ቢኖሩት ነው ያለው። Documentary ወይም ደግሞ scholar ኡም እንደዛ ነው የሚለው። ሁለት ሚስት ቢኖረው፣ በድሮ ጊዜ ሁለት ሚስት ቢኖረው ለእርሱ ለተጠላችው በኩር ከተጣላችው ሚስትም ለተወለደው ልጅም እያለ ይቀጥላል እንጂ ሁለት ሚስት አግቡ የሚል የለም እዚህ ጋር።
ህግ የሚያወጣው ኃጢአት ለዝሙት ነው። ዝሙት እንዴት መስራት እንዳለባቸው ነው ኃጢአት
ሁለት ሚስት አግቡ የሚል አምጣ። እሺ ቆይ እሺ፣ ሁለት ሚስት የሚል አምጣ። ኧረ በኢየሱስ ስም ሁለት ሚስት አግቡ የሚል አምጣ።
እንደው ይታዘባል ሰው
ነው እኮ የሚለው። ሴላ አዳምጠኛ።
እኮ ህጉ ዝሙት እኮ ለዝሙተኞች ነው ህጉ የወጣው ወይ? እንዴት አድርጎ ማስተዳደር እንዳለባቸው፣ ዝሙቱን እንዴት መፈጸም እንዳለባቸው ህግ እያወጣ ነው።
ያልከው ነገር አዳምጥ። ያልከው ነገር አዳምጥ። ያልከው ነገር አንተ ሁለት ሚስት ማግባት ይቻላል፣ በክርስትና ገደብ የለውም ይፈቀዳል ያልከው። ስለዚህ ደግሞ አንተ የምታመጣው ይሄ ለሁለት ላገባ ሰው ነው እንጂ ሁለት ሚስት አግባ ለሚል አምጣ ነው እኔ ጥያቄ። አምጣ፣ ክፈት።
እሺ በቃ አንድ ጊዜ
ሁለት ሚስት አምጣ።
ከአንድ በላይ አታግቡ የሚል አምጣ እስቲ አንተ።
No, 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 no።
በመጀመሪያ ደረጃ አትሰጠኝም አንተ።
እሰጥሃለሁ፣ ችግር የለውም። ከፍትልሃለሁ።
በነገራችን ላይ እንደው ክልክል ካልመጣበት መፈቀዱ ይኸውልህ፣ ምንም ነገር ባይኖር እሺ፣ አንድ ጊዜ
አግቡ የሚል አምጣ። ሁለት አግቡ አግቡ ከዛ በላይ አግቡ የሚል አምጣ። በቀጥታ እየተፈታ አምጣ። እዚህ ጋር እኮ
እንደው የህፃን ቀልድ ነው ወላሂ። ማለት ሌላ ሰው በቃ ማውራት የሚችል ሰው ካለ እንደዚህ ድርቅና ይደብረኛል በጣም።
ዘፍጥረት 2:24ን ክፈት እስኪ አንዴ ወይ።
በጣም 2:24ን ክፈት፣ የፈለግከውን ክፈት እና እንደው ህግ ወጥቶላችሁ ጭራሽ ትከራከረኛላችሁ።
አንዴ mute አድርግ brother፣ አንዴ mute አድርግ። ግድ እኮ ክርስትና እኮ እስልምና መምሰል የለበትም።
አይ ሳሂ አንተ መሳደብ ነው የምታውቀው። በቃ ከዮኒ ጋር ላውራ። ሳሂ ከስድብ ውጭ ምንድን ነው?
ቆይ ቆይ አንዴ ዘፍጥረት 2:24ን ክፈትልን።
እስቲ ዮኒ ክፈትለት፣ ዘፍጥረት 2:24ን ክፈትለት። ወላሂ መጽሐፋችን
አንብብ እስኪ።
በጣም ስለዚህ ሰው አባቱን እናቱን ይለያል፣ ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል።
ሁለቱም ነው የሚለው፣ አራቱም ነው የሚለው?
ስለ ባልና ሚስት ነው እያወራ ያለው። እሺ ስለ ባልና ሚስት ነው እያወራ ያለው። ሁለቱም ይኸውልህ፣ በቃ አንድ ጊዜ በቃ ላብራ፣ አንድ ጊዜ ላንገርህ። በጣም እጅግ ወላሂ lame የሆነ እንትን ሙግት ነው ያመጣው። አንድ ጊዜ ልናገር።
ወላሂ ተውና እዚህ ጋር አንብበኝ ነው።
እሺ ዝም በል እኮ ልንገርህ። አራቱም አራት ማለት ሁለት ሚስት እና ሁለት ባል፣ ሁለት የተለያዩ ጎራዎች አይደለም እነዚያ እያወራ ያለው። ስለዚህ አንተ ከአንድ ሚስትም ስታገባ ከእሷ ጋር ምንድነው አንድ ትሆናለህ። ሁለተኛ ሚስት ብታገባ ከአገባህ ሁለተኛ ሚስትም ጋር እንደ አንድ ስጋ ነው የምትቆጠረው። ሶስተኛ ብታገባ
እንደዛ ብሎ የተረጎመ አንተ እስቲ።
ምንም መተርጎም አይጠበቅበትም። ይኸው በአማርኛ ተተርጉሟል እኮ።
መጽሐፍ ቅዱስ ያለው ሳይሆን ራስህ ያልከውን ነው። የእስልምና
በአማርኛ የተተረጎመ መጽሐፍ ቅዱስ ያለውን በአማርኛ የተተረጎመ ነው እየነገርኩህ ያለሁት። እስቲ አንተ እዚህ ጋር አታግቡ የሚል የለ አለ? እዚህ ጋር አታግቡ የሚል
አንተ brother።
እኔ ግልጽ የሆነ ነገር አመጣሁልህ። ምክንያቱም እዛ ጋር ልክ ይሄን ያለው የሙሴ ሕግ ሙሴ ራሱ ምን አለ? ሙሴ ራሱ ምን አለ?
የኔ መረጃ ና የኔ ላውራ ቆይ mute አድርግ። ስለዚህ ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል። ያው ሚስቶችም አይደለም like singular መሆኑን የምታውቁት ስለ አንድ ሚስት ስለ አንድ ካር እያወራ ነው። ሁለቱም አንድ ስጋ ይሆናሉ ይላል። ሁለቱም ሲል clear እዚህ ነገር ያለው ስለ ሁለት አካል ነው እንጂ ስለ ብዙ አካል አይደለም። አንደኛ ቆሮንቶስ ክፈትና አንዳንድ ጊዜ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ትከፍታለህ። ይሁን ያለክ
ግን
አንደኛ ቆሮንቶስ
ሳላ ግን አራት ሚስት እንደ ቁርአን ሳይቶት ነው መሰለኝ።
7 ቁጥር 2። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው። ስንት ነው የሚለው? ለእያንዳንዱ ሚስቶች ይኑር ነው የሚለው ወይስ ሚስት ትኑሩ ነው የሚለው? ሚስት እኛ የምናውቀው singular ነው፣ ነጠላ አካል ነው በነገራችን ላይ። ለእያንዳንዱም ደግሞ ለራሱ ባል ይኑራት ነው የሚለው። ባልም ከሆነ singular ነው አንድ። አሁን ቅድም እሱን ብሎ ፈታ። አይ ለአንዱ እንዲኖረው እሷን ደግሞ አንድ ባል ብቻ እንዲኖራት ይናገራል። ምክንያቱም ምን አለ? ነገር ግን ለዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው። እንደ እስልምና ቢሆን ኖሮ ሚስቶች መባል ነበረበት። እንደዛ የሚል concept ነው እንጂ ያለው ከአንድ በላይ ማግባት ይቻላል የሚል የለም። ይሄ ሌላው ያደረገው ነገር እንደ ህግ አይቀርብም። ነገራችን ላይ ሰሎሞን እንዲያገባ እንትን እንዲያገባ no, that's not the point። እከሌ ኃጢአት ስለሰራ ወይም ደግሞ እከሌ ከእግዚአብሔር ሕግ ስለተላለፈ የነሱ ስራ እንደ ሕግ መስፈርት ሆኖ አይቀርብም። እግዚአብሔር የፈቀደው ሲጀመር የፈጠረው ራሱ አንድ ወንድና አንድ ሴትን ነው እንጂ አንድ ወንድና አራት ሴቶችን አልፈጠረም እግዚአብሔር። ትክክለኛ አምላክ አላህ ቢሆን ኖሮ መጀመሪያ ማን እንደፈጠረ ታውቃላችሁ? አንድ ወንድና አራት ሴት ነበር የፈጠረው። ትክክለኛ አምላክ አላህ ቢሆን ኖሮ።
አሁን ሳሂ ስለ ራስን አንዴ ትጨርስ።
እና እንደዛ ነው። አይ ቅድም ሲዋሽ ስለነበር ነው ክርስትና።
አይ ግን ልጁ አራት እንደ ቁርአን ማለት እንደ ቁርአን አስተምሮ አራት ሚስት መስሎት ነው። በቀጥታ አራት እንደ ቁርአን
በቃ መልካም ጊዜ ይሁንልሽ። ለማንኛውም thank you።
Save ያደረገው ማለት ነው።
ሰላም አደራችሁ ዋላችሁ።
ሰላም ክርስቲያን። ለማንኛውም ሳላ የሚባለው እኮ ከአንድ በላይ ይቻላል ብሎ ሊያመጣ የሄደው ግን ምን አመጣ? እንዴት እንደሚፈታ ወይም ደግሞ የሚያስተዳድር አመጣ እንጂ ከአንድ በላይ አግቡ ሚል የለም። ለማንኛውም
Yeah, by the way ክርስቶስ በማቴዎስ ወንጌል ላይ ተናግሮ ነበር እኮ ሙሴ ስለ ልባችሁ ክፋት ይሄንን አደረገ ብሎ ማለት ነው።
ትሰሚያለሽ ክርስቲ?
ዝም አላችሁ። በሰላም ነው?
ኧረ ቀጤ ቀጤ ችግር የለውም።
Yeah, ምንድነው አሁን ያው topic አስቀይረው ወጡ። እነሱ ላይ እየተወራ ነበርና ሁልጊዜ የኛ ልጆች ወደ እነሱ ሀሳብ move ባታረጉ ሀሪፍ ነው። Stick አርጋችሁ የተነሳው topic ላይ ብታወሩ ማለት ነው። ምንድነው ሁልጊዜ መጥተው ሐዲስ ኪዳን ላይ መሞገት አይችሉም። ምክንያቱም እኛ የሐዲስ ኪዳን ልጆች ነን። ሐዲስ ኪዳኑ ነው የሚመለከተን። በኦሪት ዘመን የወጡ ህጎች አሉ፣ እኛ deny አናረግም። የእነሱም ግን ቅድም comment ላይ ጠይቁ እያልኩኝ ነበረ። ዳኢፍ ነው አሉ። ሐዲስ የአላህ ቃል ነው ይላሉ አይደል? ነብዩ ከራሱ አፍልቆ አያወራም ብለው የአላህ ቃል ነው ይላሉ። የአላህን ቃል ሰው እንዴት ሊሽር ይችላል? ለዛውም ነብዩ ያልሆነ ሰው ማለት ነው። እንግዲህ ነብዩን ነበር እስከ ዛሬ ቁርአን ላይ ሽሯል፣ እንዲህ አርጓል ብለው የሚሉ የነበሩት። ዛሬ ግን ማንኛውም ሰው ተነስቶ ሐዲስ ላይ ያለን እንትን ሁሉ ዳኢፍ ሳሂ ብሎ ወይም ሐሰን ብሎ የማስቀመጥ ስልጣን አላህ ለማንኛው ሰው ነው ይሄንን ስልጣን ሰጥቶ በራሳቸው ይሄንን ስልጣን እንዲያደርጉ የፈቀደላቸው ማለት ነው። ሁለተኛ ነገር ዳኢፍ ነው ሲሉ ማን ነው ዳኢፍ ያደረገላቸው እና ሰንሰለቱንስ እንዴት አገኙት ዳኢፍ ለመደረጉ? እዚህ ላይ ብታወሩበት ቅድም ጥሩ ነበረ።
አይ ሲጀመር
እነሱ መጽሐፍ መጠየቅ ብቻ ነው እንጂ መጽሐፍ ለመጠየቅ ብቻ ነው እንጂ የሚገቡት መጠየቅ አይወዱም። ደይፍ ነው አለ እኮ 72ቱን እንዴ ተፍሲራቸው እኮ አሁን ለምሳሌ ያለ ቁርአን ቅድም ሲያወራ በጣም ገርሞኛል። እኔ እንደው ምን አይነት ድፍረት ነው ይሄ እኮ ከእስልምና የሚያስወጣ ነገር ነው ተፍሲር አለመቀበል። እንዴ አስቡት፣ መጽሐፉን በሱ ብቻ መጽሐፍ ብቻ ብሎ ከፈታው እኮ ቁርአን ገደል ገባ። ምክንያቱም ቁርአን ላይ እኮ 72 ራሱ ባይኖር ምን ይላል? ደናግል አደረግናቸው ይላል። ደናግል እነማን ያደረጋቸው? ሰጠናቸው፣ ለባሎቻቸው ተሽሞርማሪ አደረግናቸው ይላል። Okay፣ ይሄንን በማን ነው የምፈታው? በራሴ አሁን ልፍታው ብል ደናግሎች ቢል በጣም ብዙ እንደሆነ የብዙ እንትኖችን ያስተካክላል። Mute አድርጋ አንዴ።
ያ እሱማ ጡተ ጉቻማዎችን በተደረደሩ አልጋዎች ላይ እናጠናዳቸዋለን ይላል። ይሄ ብዙ ቁጥር እንዳለው ነው የሚያሳየው። Plus ተፍሲሮቹንም ማየት ይቻላል። ለነገሩ ተፍሲሮቹን ስናይ እኮ ይናገራል በግልጽ ማለት ነው። Even unlimited የሆኑ ቁጥሮች ሁሉ አሉት። ስለዚህ እስቲ ተረጋጋ አንዴ።
አህመድ አህመድ
ሀሳብን ጨርስ።
ሀሳቧን ትጨርስ እንዴ?
እኮ አንቺን ልሰማ እኮ አልገባሁም።
ተረጋጋ።
የገባሁት አንቺን ልሰማ አይደለም።
ምን ሆነሃል?
አህመድ በጣም ችግር አለበት ይሄ ልጅ።
እዚህ ከስር ሆኖ ያዳምጥ።
ጌታ በኢየሱስ
ሀሳብሽን ጨርሽ።
እና ምንድነው ሀዲስ የሚሉትን ራሱ ውድቅ ቢያደርጉት then ቁርአኑንም ነገ ውድቅ ከማድረግ የሚያግዳቸው ነገር የለም። እነዚህን ተፍሲራቶቹን ቢታይ እንኳን ሀዲሱ አይደለም ተፍሲሩንም እየጣሉልን ነው። በእርግጥ አሁን ነገ ደግሞ የአላህ ቃል የተባለውን ቁርአንንም ገንጥለው ያወጡታል ማለት ነው። Anyway የምንፈልገው እሱን ነው። እኛ ደናግላንም ያለውን ጡተ ጉቻማዎች ያለውንም ምን እንደሚያደርጉት ባናቅም እዛ ላይ ያለውን እንግዲህ ቢያስቡበት ጥሩ ነው፣ ለዳኢፉ ማለት ነው። ቀጥሉ።
ያገኙበትን ሀዲሳቸው ቁርአናቸው ላይ እንደውም እኮ ገደብ አላስቀመጠም። ሲጀመር ከ100 በላይ እንደሆነ ነው ሙፈሲሮቹ የሚያብራሩት እና ኡስታዞቹ የሚያስተምሩት። ሙስሊሞች ለምን እንደሚዋሹ አላውቅም። እኔ ያፍሩበታል። ታወሩ በዚህ አጋጣሚ እና እነሱ ሲዋሹ አታሳልፏቸው በጭራሽ። ማማዬ እንዴት ነሽማ? ጠፍተሻል።
ሶሲ እኮ እንዴት ነሽ ሶሲ?
አለሁ እግዚአብሔር ይመስገን። ድምፅሽ ሰምቼ አላውቅም ሰሞኑን።
አለሁ፣ ኧረ አለሁ።
አፋን ኦሮሞ መንደር አታግዢኝ እንግዲህ ምን ላድርግሽ ይሆንልሽ።
አይሻለሁ እኮ ምንድን ነው የሚያወሩት ምናምን። የአንድ ቀን ፈርሃን ይለፈልፋል እና ጥቅሱ ገባኝ የሚያወራበት አላውቅም እኮ ምን እያወራ እንደሆነ ግን ሲያወራ ስለዚህ ነው ብዬ በግምት ነው የገባሁት። ከዛ ገብቼ guest ላይ comment እኔን ተከትለው የመጡትን ልጆች መጠየቅ ጀመርኩኝ። Guest ገብቼ ማለት ነው እና ነገሩኝ።
ወደ አማርኛ ቀይረን እያወራ ያው ብጥብጥ ተጀመረ። ወጣሁ። አላቅም ስለምን እንደምታወሩ ምናምን እና አይሻለሁኝ በብዛት። በርቺ በርቺ።
ወንድሞችን እንትን በይኝ፣ አሁን ወንድሞች ፈልጊልኝ ኦሮምኛ የሚችሉትን ማማዬ please በውስጥ አውሪኝ እስቲ።
እሺ እናወራለን።
ይሁን የሚለውን ልጅ አስገቡት እስቲ። Invite አድርጌያለሁ ና ግባ። ቅድም ስትዋሽ ነበረ ሀዲስ የለም እንደዛ ነው። አስገቢ ሴና።
ና ግባ። ኧረ ማማ የሆነ ቪዲዮ አይተሻል? Post ያደረኩትን።
ማ post ያደረገው እንጂ?
አዎ የሆነ ሙስሊም ነውና መንፈስ ቅዱስ መሐመድ ነው አለኝ። ቆይ አሳይሻለሁ። ይሄን አላየሽም?
ይሄ እኮ ሙግታቸው ነው። ምን አልሽው ከዛ?
እኔማ ምን እንዴ ሰላም ነው ብዬ እኔ እንጃ ምን ልበል። እኔ እኮ ግራ ገባኝ። ይህ በእናትሽ ምን እንዳልኩት።
ጭራሽ መንፈስ አድርጎ ሰውዬው።
እኔ እኮ በጣም ነው የሚያስቁኝ ወገኖቻችን።
አሉ እኮ መሐመድ ነቢያችን በመንፈስ ነው የመጡት እንጂ በአካል የላቸውም የሚሉ አሉ፣ sect ኦች አሉ የእስልምና ውስጥ።
ደግሞ እኮ ወላሂ አለ፣ ከልቡ ነው እኮ ወላሂ አላለም፣ ወላሂ አለ። እኔ ለቀልድ መስሎኝ ነበር። ወላሂ አለ።
ይሰማል?
ይሰማል።
ጥያቄ ነበረኝ።
እኛም እንጠይቃለን።
ችግር የለም።
Okay።
አንድ ሁለት ሶስት ጥያቄ አለኝ።
በመጀመሪያ አንድ ጠይቃለህ፣ ከዛን ቀጣይኛ እንጠይቃለን፣ ከዛ ቀጣይ ትጠይቃለህ።
እሺ። ማቴዎስ ምዕራፍ 19 ቁጥር 29 ላይ ኢየሱስ ከአባቴ ዘንድ ወይም በአባቴ ሰማይ አዲሱን ወይን እስከምጠጣበት ድረስ ከዛሬ ጀምሮ አልጠጣውም ይላል። እሱ ምንድን ነው?
ጥያቄ ምንድን ነው? አልገባኝም።
ለምሳሌ እናንተ ክርስቲያኖች ገነት ውስጥ መብላት መጠጣት የለም ትላላችሁ። አሁን ያልኩሽ ጥቅስ ቦታ ላይ ማቴዎስ 19:29 ላይ ያንን ባርኮ ከሰጣቸው በኋላ ከአባቴ ዘንድ አዲሱን የወይን ፍሬ እስከምጠጣበት ድረስ ከዛሬ ጀምሮ አልጠጣውም ይላል።
ጥቅሱ የሚለው ስለ ስሜም ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባት ወይም እናት ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወት ይወርሳል ነው ብለህ የምታወራው።
እሺ 26 19።
26።
ማቴዎስ ማቴዎስ 26
ኢየሱስም እነርሱን ተመልክቶ ስልኩ ቁጥር 26።
ቆይ ላውጣ እስኪ፣ አሁን ቆይ ላውጣ። እንደዛ መሰለኝ 26 19 29።
አይልም እንደዛ።
ማቴዎስ፣ ቆይ ማቴዎስ አለኝ። ቆይ ማቴዎስ 26 19 29። ነገር ግን እላችኋለሁ አለ፣ 26 29። ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር
26 29 ነው 19 ነው ያልከን እኛም በመጀመሪያ
ተሳስቼ ነው።
ጥያቄ ምንድን ነው?
ጥያቄው ማታ ከሆነ ሰው ጋር ተገናኝቼ ነበር፣ ከእናንተ ሰው ማለት ነው። ይህን ቦታ አብራራልኝ ስለው ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም ሲል፣ ጽዋ ማለት መጠጥ ማለት ሌላ ቦታ ይህን ጽዋ ሳልጠጣው እንዲያልፍ ያንተ ፍቃድ ይሁን የሚል አለ። ጽዋ ማለት መከራና ፈተና ነው እንጂ እናንተ እንደምትሉት ይሄ የወይን ፍሬ ምናምን መጠጥ አይደለም አለ። የኔ ጥያቄ ደግሞ እሱ እንዳለው ጽዋና መከራ ጽዋ መከራና ፈተና ከሆነ አልጠጣው የሚለው ወደ መከራ ከሄደ በአባቱ መንግስት የምን መከራ ነው የሚቀምሱት ሐዋርያትና ኢየሱስ ማለት ነው። ሁለተኛ ኢየሱስ እዚህ ጋር በግልጽ ከዚህ ወይን ነው ያለው፣ ወይን ፍሬ ነው ያለው። በግልጽ የወይን ፍሬ ነው ያለው። ወደ መከራና ወደ እንግልት የሚል ነገር አያሳይም። ስለዚህ የሚጠጣው ነገር አለ ወይ ነው፣ ይበላሉ ይጠጣሉ ወይ ነው። ከታችም እየጻፉ ነው comment ላይ ጽዋ ማለት መከራ ነው እያሉ ነው። መከራ ከሆነ ኢየሱስ አንዴ መከራውን እናንተ እንደምትሉት በመስቀሉ ላይ ሆኖ አሳልፈዋል። ሰማያተ መንግስት መደሰትና ሽልማታቸው መቀበል ሲገባቸው ወደ መከራ ከወሰድ ነው ይሄዳል።
አዳምጥ ልመልስልሽ። በመጀመሪያ ደረጃ ጽዋ የተባለው of course አዎ መከራው ነው። ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም። ሉቃስ ወንጌል 19 ላይ I think መዝሙር አስረድቶታል ነው ያላችሁት?
አዎ፣ ማታ ከመዝሙር ጋር ሲያወሩበት ነበርና እንትን አንድምታም ከፍቶ ሲያሳየው ነበረ።
አልመለሰልኝማ።
አልቀበልም ማለት እኮ ነው ወንድማችን፣ አልቀበልም ማለት መብትህ ነው።
ማማ ታስረዳኝ። ምንም አልቀበልም ሳይሆን አላስረዳኝ።
ግን
እኔ ልናገር እኮ ከለከለኝ፣ ማታ ልጠይቅም ከለከለኝ። ስለዚህ እስኪ እናንተ በደንብ አስረዱኝ።
ወንድም አልቀበልም ማለት መብትህ ነው። ዲያቆን በደንብ ነው ያስረዳህ። አባቶች የፈቱበትንም ከፍቶ አንብቦልሃል። ከዛ የተለየ መልስ እኛ ኦርቶዶክሶች ነን አንሰጥህም።
እኔ እኮ አሁን ማታ መቼ አወራሁኝ? እንደውም ስጠይቅ እኮ ጭራሽ ማውራት አትችልም ተብሎ mic ተዘግቶብኝ ሳዳምጥ ነበር። መጨረሻ ላይ ተናድጄ ነው የወጣሁት። ማንም አልመለሰልኝም። እፎይ እንደውም ሲሳደብ ነበር። እኔ ጥያቄ ምንድን ነው? የወይን ፍሬ ብለዋል። ወይን
ሲሳደብ ነበር አትበል ወንድም please።
የወይን ፍሬ
የምትናገረውን አስብ። No, no.
ልክ ነኝ። ቆይ
እኮ ይኸውልህ መጽሐፉን የተረጎሙልን አባቶች አሉ። ክርክር ቢነሳ በዚህ ጉዳይ ላይ እሱ ከተነበበልህ በኋላ የራስህን ሀሳብ እዛ ውስጥ መጨመር አለብኝ፣ እኔ የምፈልገው ነገር መሆን አለበት ብለህ የምታስብ ከሆነ ተሳስተሃል። እኛ ደግሞ አባቶቻችን ሐዋርያቶች ባስቀመጡልን ነው የምንሄደው። አንተ ልክ አንድ ምንድን ነው ተፍሲር ምናምን እንደምትለው ማለት ነው። ከዛ እንደማትወጣው እኛም በአባቶች የተተረጎመልንን አሳይተናል። ከዛ የተለየ መልስ አንሰጥህም ማለት ነው ወንድማችን። ከይቅርታ
የወይን ፍሬ የሚለውን ብቻ ተርጉምልኝ።
ነገረህ እኮ ማታ እሱ።
አልሰማሁትም፣ ወላሂ አልሰማሁትም። ወጥቻለሁ። እኔ ሞባይል ቻርጅ ሊዘጋብኝ ነበር፣ ዘግቼ
እንግዲህ ጥያቄ ጠይቀህ ካልሰማህ ያንተ ችግር ነው ወንድማችን።
እና አሁን እናንተ ማማ ልታብራራልኝ አትችልም? እያብራራችልኝ ነበር እኮ፣ ለምን ከለከልሻት?
እኔ ወንድምዬ ይኸውልህ የተለየ ነገር አትነግርህም፣ ብትነግርህም ማለት ነው የተለየ ነገር አትነግርህም።
አንድምታውን እየከፈትኩት ነበረ፣ ግን I think ማታ እንትን ካላችሁለት ይበቃል።
Yeah ማማ ያሬድ ማታ በደንብ ነው ያስረዳው። ያው አለመረዳት ስላልፈለጉ ወይም እነሱ የሚፈልጓትን ነገር ይሄ ከእነሱ ጋር ምግብ መጠጥ የሚለው የቁርአን እሳቢያቸው አለ አይደል? ያ አለ ለማለት ስለሆነ የሚመጡት ከየቦታው ቤት በተከፈተ ቁጥር እየገቡ ጥያቄውን ማጮህ ነው የሚፈልጉት እንደ አዲስ ማለት ነው።
አሁን ስለተነሳ አንዳንድ ነገር በይ ማማ፣ የአዲስ ልጆች ሊኖሩ ስለሚችሉ እና ሌላ ጥያቄ ካለ ይግባ።
ይግባና አንድምታውን ከፍተን I think የተለየ ነገር አያገኝም፣ ግን አንድምታውን ከፍተን እንመልከት። የት ሄደ?
አለ ልጁ?
ምናልባት ይቅርታ ሴናዬ፣ ምናልባት ማማ ይሄን አለች መዝሙር ያሬድ ይሄን አለ ብለው እንትን ለማድረግ ይሆናልና አላቅም። ሀሳባቸው ተንኮል ስለሆነ የነሱ።
ምንም ተንኮል የለም።
አይ ምንድን ነው ጥያቄው? ከተመለሰልህ ምንድን ነው ጥያቄው?
ያልሽ ማማ የሄድኩበት አካሄድ እኮ ግልጽ ነው። ኢየሱስ አለይሂ ሰላም በሱ ላይ ሰላም ይሁንና ይሄን የወይን ፍሬ
ኢየሱስ ሰላም በአላህ ላይ ይሁንና ወንድማችን ሁለተኛ ኢየሱስ ብለህ እንዲህ እንዳትል እሺ።
ይሄ ጤነኛ አይደለም። በእናታችሁ አታስገቡት። አላህ በሱ ላይ ሰላም ይሁንና ሌላ ሰው ይግባ።
ሚስራን አስገባት እስቲ። ሚስራን
እንደው ምን አለ ለመጽሐፍ እንኳን ትንሽ ታማኝ ብትሆኑ፣ እኛን እሺ ችግር የለውም። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሏል ክርስቶስ በራሱ ቃል ማለት ነው። መተህ እዛ የጣዖትህን አምላክ ስም ጠርተህ የሱ ሰላም በሱ ላይ ይሁን ስትል አታፍርም?
ምንድን ነው ችግሩ? እስቲ ንገሩን።
ምን ማለት ነው ወንድማችን?
አይ በኢየሱስ ላይ ሰላም ይሁን ባለው ቅር ያላቸው ነገር ምንድን ነው?
እሱ ሰላም ሰጪ ነው እንጂ አንድ ጣዖት መጥቶ ለእሱ ሰላም አይሰጥም።
አይ እኔ የፈለኩት ምን መሰለሽ፣ እሱ ክብር ነው የሰጠው እንጂ ደረጃውን ከፍ አድርጎ ሰላም
ወንድምዬ ኢየሱስ የሚል መጀመሪያ ቁርአንህ ላይ የለም። መተህ የሰውን አምላክ መናገር መብት የለህም መጀመሪያ ማለት ነው። ቁርአንህ ላይ ባለው ኢሳ ብለህ አውራ፣ ችግር የለብንም። ኢየሱስ ብለህ ስትመጣ የኔን አምላክ ነው የምትናገረው። የኔ አምላክን ደግሞ ስትናገር የኔ አምላክ ሰላም ይስጠው ስትል ሁሉን የፈጠረ አምላኬን እየሰደብክ እንደሆነ ነው የምረዳው። ያንተን አምላክ
አልተሳደበም እኮ ነው ገብቶኛል። አይ ስሙን ኢየሱስ
ተሳደበ ወንድሜ፣ ተሳደበ፣ ይሄ ስድብ ነው by the way ይሄ ስድብ ነው።
ይሰማል ድምጼ? አይ በቃ ችግር የለውም። መስማማት ይችላል። እሱም በዚህ ላይ ኢሳ
ኢሳ ብሎ ያውራ ችግር የለውም። አንናገርም እኛ። ኢሳ ብሎ ያውራ፣ መጽሐፍ ስለ ኢሳ ስለሆነ የሚያወራው ማለት ነው። ኢየሱስ
አለ ኢሳ ብሎ መናገር ይችላል። ግን
መጽሐፍህን ገልጠህ ቆይ፣ ኢየሱስ ብለህ ስታወራ ወይም ሙስሊሞች ሌሎች እምነታች ያላችሁ ስታወሩ መጽሐፋችሁን ግለጡና ኢየሱስ እዚህ ጋር አለ ኢየሱስ እያልን መጥራት እንችላለን ብላችሁ አሳዩ።
በሌለ ነገር ግን ቆይ አንዴ፣ በሌለ መጽሐፋችሁ ላይ በሌለ ነገር መታችሁ የኔን አምላክ ስትናገሩ ይሄ ስድብ ነው። ይሄ ወጥ መርገጥ ይባላል። ስለዚህ ድንበር አትዝለሉ። ድንበራችሁን ይዛችሁ በራሳችሁ መጽሐፍ ማውራት መብታችሁ ነው። እኛ አንናገርም። እኛ መጽሐፍ ላይ መታችሁ ግን እንዲህ ቃላቶች ስትናገሩ እኛ ከእናንተ እጥፍ መናገር እንችላለን።
እሺ እናት፣ ግን በመጀመሪያ እሱ ከመጽሐፍ ቅዱስ አንጻር ቢሆንስ የተናገረው?
ከመጽሐፍ ቅዱስ አንጻር ከሆነ መጽሐፍ ቅዱስን ትቀበላለህ?
እቀበላለሁ። ማለትም እሱ ኢየሱስ ክርስቶስ
ከተቀበልክ፣ ቆይ ቆይ፣ ከተቀበልኩ ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሏል። ለምንድን ነው መታችሁ የአላህ ሰላም በሱ ላይ ይሁን የምትሉት?
እሱ ሰላም ስጪነቱ ከምንድን ነው? የተሰጠውን ሰላም እኮ ነው።
ከምንም በለው ለመጽሐፉ ታማኝ ሁኑ። መጀመሪያ በቃ እሱ ሰላም ሰጪ ነው። ያንን እመንና ተቀበል።
ፈጣሪ ነኝ ፈጣሪ ነኝ ያለበት ቦታ አለ።
መጀመሪያ አዳምጥ፣ መጀመሪያ አዳምጥ፣ አዳምጥ። ያንን ተቀብለህ ከዛ በኋላ ማውራት ትችላለህ። ያንን ሳትቀበል መተህ ግን ምንነቱና ማንነቱ በማይታወቅ አንድ አምላክ ነው ብላችሁ ባመጣችሁት እንትን መታችሁ የሰውን አምላክ አትናገሩ።
እኔ እያልኩሽ ያለሁት ልጁ የተናገረበት
ለመጽሐፉ ታማኝ ሁን አልኩህ እኮ። እሱ ዓለም የሚሰጠውን ሰላም ሳይሆን የበለጠውን ሰላም ይሰጣል አልኩህ
እሱ የተሰጠውን ሰላም ነው የሚሰጠው
አላለም። እኔ ነው ያለው። እኔ የምንሰጣችሁ ሰላም ነው ያለው እንጂ የተሰጠኝን ሰላም እሰጣለሁ አላለም። ለመጽሐፉ ታማኝ ሁን መጀመሪያ።
የተሰጠው ሰላም እንደሆነ እኔ ላሳይሽ ከመጽሐፍ ቅዱስ።
ወንድም እምልህ አይገባህም እንዴ? ለመከራከር አትምጣ እዚህ። መጽሐፉን ለማወቅ ከሆነ እወቁ ተብላችኋል። ሲጀምር
ክርክር አይደለም።
ከዚህ እንትን
ያለውን ነው እኮ የተናገረው።
ሲጀምር ወንድም ሲጀምር ይኸውልህ ሲጀምር ማለት ነው እናንተ የእኛን መጽሐፍ ተንታኝ ያደረጋችሁ ማን ነው? ለምንድን ነው ያላችሁን ቃል የምትክዱት? ሄዳችሁ ጠይቁ ነው የተባላችሁት። እናንተ እኛን መጠየቅ ብቻ ነው የምትችሉት እንጂ እኛ መጽሐፍ ላይ መተርጎምም አዳምጥ፣ ቆይ እኛ መጽሐፍ ላይ መተርጎምም አዳምጥ። እንዴ ምን ሆነሃል? ከኋላ ከኋላ ያታወራ እኛ የእኛ መጽሐፍ ላይ መታችሁ ሳይ ወይ
ፍቅር ቆይ አሁን እኛ ርዕስ አለን፣ እንደመጡ መጥተው እንደፈልገው ማውራት አይችሉም። በቃ ርዕስ ካለ ትመልሳለህ አባቴ። ይሄ ክርስቶስ የቱ ጋር አምላክ ነኝ አምልኩኝ አለ። ይሄ ያለፈበት እሺ የተመለሰ መልስ ነው። አላህ አምላክ ነኝ አምልኩ ያለበትን ደግሞ ስትመጣ አንድ ጊዜ ነገር አለ። አንተ መሐመድ መጥቶ ስለ አላህ አምላክነት ሲነግር ትቀበላለህ። በአይናቸው ያዩት ሐዋርያት ክርስቶስ አምላክ ነው ብሎ ሲነግሩ ደግሞ ካዳገተህ ችግሩ አንተ ጋር ነው። የመሐመድ ቃል ተቀባይነት ኖሮት ለዛውም ያላየውን አካል ስለሱ ሲያወሩ ተቀባይ ኖሮት ስለ ክርስቶስ ግን በአይናቸው ያዩት ሐዋርያት አምላክ ነው ብሎ ሲናገሩ ለምን እንደማትቀበል እሱ ራስን ትመረምራለህ። ከዛ አስቀድሞ ግን አሁን ቅድም ስናወራ የነበረበትን ነገር ላይ ተመለሱ እንላላችሁ ፈቃደኛ ከሆናችሁ ማለት ነው። ስለ እስልምና እናውቃለን ልንመሰክር ነው የመጣ ነው ብላችሁ እናንተ እውቀቱ ካላችሁ እስልምና ጥያቄ ያለን ተመለስ እንላችሁ። አይ እናውቅም ካላችሁ ደግሞ ሌላ የሚያውቅ ሰው ይግባና ይመልስ።
እሺ እንመልሳለን። ግን በመጀመሪያ ማታውቀው ነገር ላይ
እያወራን አይደለም። ይሄ topic አይደለም።
ችግር የለውም። ጥያቄ ግን መልሳለሁ አልኩኝ እኮ። አይ
topic አይደለም። ከመለስ ከመለስ
ይሰማል። ጣልቃ አትግባ። አሁን ነው የገባው። Mute አድርግ። አብዱ ይጨርስ፣ አንተ mute አድርግ። እንደገባ ታውራ።
ችግር የለውም። እሺ mute አደረገ። Mute አደረገ።
አብዱ አላህ እኔ ሰላምን እሰጣችኋለሁ ብሎ የተናገረበትን የቁርአን አያ ስጠን ቶሎ በል። ማንተን ቪዲዮ ክፈትና እኔ ሰላምን እሰጣችኋለሁ ብሎ አላህ የተናገረበትን ስጠን። እንዲሁም ከቁርአን ላይ እኮ ጠብና ጥላቻን በሰው መካከል እንደሚዘራ ነው የሚናገር ቁርአን። ከየት ያመጣው ነው? መረጃ አሳየን። አሁን ቶሎ በል። ሌላ
አዎ እኔ ይኸውልሽ እሱንማ እኮ እሰጥሻለሁ። እኔ
መረጃ ሌላ ነገር አታውራ። መረጃ ክፈት ወይም ታች ትወርዳለህ።
መውረድ ትችያለሽ እኮ መውረድ ትችያለሽ፣ መብትሽ ነው።
መረጃ መስጠት ትችላለህ አትችልም? Brother energy መጨረስ አያስፈልግም ከእናንተ ጋር። አላህ ሰላምን እሰጣችኋለሁ ብሎ የተናገረበትን የቁርአን አያ አምጣ። እኔ ደግሞ በተቃራኒ በሰዎች መካከል ጠብና ጥላቻን አላህ እንደሚዘራ ማለት ነው እንደ ሰይጣን እንደሚዘራ አሳይሃለሁ። የአላህ ስራና የሰይጣን ስራ አንድ እንደሆነ በቁርአን ቁጭ አድርጌ አስተምርሃለሁ። ያሌለውን ነገር አታውሩ። ከጠየቃችሁ በስነ ስርዓት
እሺ ቁርአን ይዘሻል? እኔ ልስጥሽ። ቁርአን ይዘሻል?
ክፈት ክፈት፣ ቪዲዮ ክፈት። ሌላ ነገር አታውራ። እኔ ጭቅጭቅ አልፈልግም።
እኮ ይዘሻል። እኔ ልስጥሽና አንብቢ እኮ ነው።
ከእናንተ ጋር Energy መጨረስ
አትበሰጫጭ። ዝም ብለሽ ውይይት አይደል እንዴ? ለምንድን ነው የምትበሰጫጭ?
ክፈት፣ በቃ መረጃ ክፈት። መክፈት ከቻልክ ክፈትልን።
እኮ ልንገርሽና አንብቢ ከፍተሽ እኮ ነው። እኔ ስላልያዝኩኝ ነው። ልንገርሽና ይዘሻል አይደል? ክፈት እያልሽ
ነገር ክፈትልኝ።
አማርኛ አይደል እንደምናወራ brother፣ መረጃ ብቻ ክፈት። አታስወጡት። ቆይ ለጉዳይ ይጠቃል።
ችግር ነው። እኔ ከፍትልስ ነበረ አስገቡ መልሱት።
አስገቡት። ሴና አስገቢም።
ሶሲ ያ ልጅ ነው እኮ ሶሲ። እርግብ ድምፅ አይሰማም እንዴ?
ይሰማል ማይኩ። እና ቅድም ሀሳቤን busy ናት መሰለኝ የመሀል መሀል ላይ ነው የምታወራው። ቅድም ሀሳቤን የቅድሙን ሀሳቤን ስጨርስ ምንድን ነው አላህ በቁርአኑ ላይ የነገራቸው ሄዳችሁ ጠይቁ ተባሉ እንጂ መጽሐፉን ፍቱ አልተባሉ። ስለዚህ እንኳን የእኛን መጽሐፍ አይደለም ስለ እናንተ መጽሐፍ ሁላ እኛ እንድንነግራችሁ ስልጣን ሰጥቶናል፣ ባናምንበትም የእናንተ አምላክ ማለት ነው። ስለዚህ ሙስሊሞች አደብ አድርጉ፣ መታችሁ አጨፍሩ።
ወይ አላችሁ?
አዎ ሙስሊም ገብቷል መሰለኝ። ሙስሊም
አለን። በመረጃ ማውራት የሚችል ሰው ብቻ አውሩ። እሺ ዝም ብላችሁ ከእነሱ ጋር ትጨቃጨቁ።
እሺ ሶሲ።
ምንም ማስረጃ የላቸውም፣ እንዲሁ በግምት ነው።
ሙአዚየም ነው ሙአዚየም ሙስሊም ነሃ?
እንኳን አንድ
ቀይ አብርቶበታል አይሰማም።
ራሳቸው ከኔ ወገን የሆኑት ሰዎች ሲናገሩ የሰማሁት አይሰማም።
ምን አልከኝ? ኔትህ ቀይ ነው።
እኔ እንኳን ልጠይቅ የፈለግኩት አሁን ከራሴ ወገን ሆነው የገቡት ሰዎች የተናገሩት ነገር ስለነበረ እሱ ላይ ትንሽ የተምታታ ነገር ስለሆነብኝ ነው እና በእግረ መንገዴን እናንተም ጋር እንዲደርስ ስለፈለግኩ ነው። እና ቅድም መሐመድ ነቢዩ መሐመድ መንፈስ ነኝ ብለዋል የሚለው ነገር
እሺ ቆይ በጀነት 72 ሚስት ምንድን ነው? እንዴት ነበረ? ፍቅር ጠይቂ።
አንድ ሰው ሲሞት
በጀነት 72 ሚስቶች
ይጠብቁታል።
ያ
አንድ ሰው ሲሞት በጀነት 72 ሚስቶች ይጠብቁታል።
ያ ትክክል ነው አይደለም?
ኧረ it's miracle። እኔ በጣም ነው ግራ የሚገባኝ። እኔም እሱን ማወቅ ስለፈለግኩ ነው።
ሙስሊም አይደለህም እንዴ?
እየተምታታብኝ ስለሆነ ነው። ቅድምም I was Muslim then አሁን divorce ያደረኩ ነው እና ያው just
Oh okay፣ እሺ በቃ አንተን አይመለከትም። በቃ እሺ።
እውነት ነው፣
መረዳት ስለምፈልግ ነው። On the way አሁን ራሱ ቅድም ነቢዩ መሐመድ መንፈስ ነው የሚል ነገር ሰምቼ ስለነበረ መንፈስ ከሆነ እንዴት ሊዳስ ነገር ማወቅ ነው እንዴት መንፈስ ስለሰማው ነው። መንፈስ ከሆነ እንዴት ተዳሰሰ፣ እንዴት በስጋ ተገለጠ የሚለው ማወቅ መብት የለኝም። ካልሆነ ክርስትናም ራሱ እየሸፈነኝ ነው ማለት ነው።
ኧረ መንፈስ አይደለም። ማነው መንፈስ ነው ያለው? መንፈስ ማን ነው ያለው? ሰው
ቅድም አንድ እዛ ጋር ሙስሊም አንድ ሙስሊም መሐመድ ራሱ መንፈስ ነው ወላሂ መንፈስ ነው ብሎ ሲናገር ነበር፣ እየሰማው ነበር።
ተሳስቷል፣ ተሳስቷል። እንዲህ የሚባል የእስልምና አስተምህሮት የለም።
ተሳስቷል። እኔም እሱን መገለጥ ስለ መረዳት ስለፈለኩ
እና እነሱ ምን አውቀው
እዚህ ጋር መልስ የሚሰጥ ካለ አልመለሱም አይደለ?
እነሱ ሊመልሱልህም አይችሉም።
ስለዚህ የክርስትና አንድምታ ምን ይላል ነው።
እሺ ልንገር ወንድሜ፣ አንዴ አንዴ mute አድርግ።
እነሱማ ስላልመለሱ ነው።
ምንድን ነው
እሺ ወንድም አደምጣለሁ።
አዳምጠኝ። ሙስሊም መንፈስ ቅዱስ የተባለበት እዛ ጋር ያው እርኩስ መንፈስ ለማለት ነው። አዎ መሐመድ እርኩስ መንፈስ ነበረ። በእርኩስ መንፈስ ውስጥ ተደርጎ የተገለጠ ስጋ ነው። Okay፣ አሁን ለምሳሌ ከሚያሰራቸው ነገራችሁ ይክዳል፣ ክህደት አለበት። አሁን ይሄ ክርስቶስን የመካድ ራሱ ይሄ ራሱ አንድ ክህደታዊ ነገር ነው። ሁለተኛ ደግሞ አስቦ ከአምላኩ ልክ እንደወረደ እያስመሰለ ይሄ ራሱ ማቅረብ ራሱ አንድ ነገር እንትን መናገር ራሱ ይሄ ከእርኩስ መንፈስ የመጣ ነው። ስለዚህ መንፈስ ቅዱስ የሚለውን ሳይሆን ሀሳቡ እርኩስ መንፈስ ነው የነበረበት። እርኩስ መንፈስ ነበረበት። ልክ ነው ልጁ ወላሂ ሲል ደግሞ ልክ ነው። እርኩስ መንፈስ ነበረበት ወላሂ ያለው ነገር ደግሞ ልክ ነው። አዎ ልክ ነው።
አመሰግናለሁ። እንደም በቃ እንትን on the way እዛ ማማይ ካለች እዛ በሱረተ አልነጅም ላይ አላህ በኮከብ እምላለሁ ይላል። እሱ አምላክ ከሆነ ለምን በኮከብ መማል አስፈለገው? ይሄንንም ጠይቁልኝ። አመሰግናለሁ። አደምጣለሁ ከታች።
የሙስሊሙ ልጅ አለ ይመልስለት ማይክዬ። አላህ በብዙ ነገር ይምላል፣ ግን ይመልስለት። ሙስሊሙ ልጅ ከኔ በታች አለ፣ መልስለት።
እኔ ነው እያልሽ ያለሽው?
አዎ።
ምንድን ነው ያለው ጥያቄውን አልሰማሁትም።
አላህ በኮከቦች እምላለሁ ይላል። እሱ አምላክ ከሆነ ለምን በኮከቦች ይምላል? አይደል ወንድማችን?
አዎ የእሱ ጥያቄ ይሄ ነው።
ወንድማችን።
አዎ ግልጽ ነው። ጥያቄው ግልጽ ነው እኮ አይደለ? በሱረተል ነጅም ላይ አላህ በኮከብ እምላለሁ ይላል አይደል እንዴ? ስለዚህ እሱ አምላክ ከሆነ ለምን በኮከብ ይምላል?
በፈጠረው ነገር መማል እኮ ምንም ችግር የለውም። ሲጀመር
እ
ሲጀመር ምንም ችግር የለውም። በጊዜያት ይምላል። ለምሳሌ አላህ ቁርአን ላይ በጊዜያት ይምላል። ያ ማለት ከሱ በላይ ናቸው ማለት እኮ
እኮ ምንድን what is the reason፣ ምንድነው ምክንያቱ?
እሱ በፈለገው ነገር መማል ይችላል ማለት የሱ የበላይነቱን የሚያሳይ አይደለም። ያ ነገር ማለት ነው ማድረጉን ለማሳወቅ ነው። ሌላ ነገር የለውም። ይህ ጥያቄ ውስጥ የሚገባም አይደለም ሲጀምር። በጊዜያት
እንዴት አይገባም? መለኮታዊ የሆነ ነገር እንዴት መለኮታዊ መለኮት አምላክ የሆነ አካል እንዴት ከፈጠረው ነገር ጋር ሊነጻጸር ይችላል? ለምሳሌ አሁን አላህ
አልተነጻጸረም እኮ፣ አልተነጻጸረም።
ሰማይና ምድርን ፈጠረ
አይደለም። አንተ ማቅረብ ያለብህ ያለው ነገር የውሸት ነገር ነው ወይ ከሱ የሚበልጥበትን መንገድ አሳይተዋል ወይ የሚል ከሆነ ጥያቄ ትክክል ነህ። አንተ ስትጀምር ሙስሊም
እንደውም ይኸውልህ በየመስጊዱ በሚናራችን ላይ የተሰቀሉት ኮከብና ጨረቃዎች ራሳቸው ሁሉ ያሳስቡኛል። ስለምን ከፍ ስለምን በሱ
ቁርአን የሚለው ኮከብም ጨረቃም የአላህ ነው ቁርአን የሚለው። ቁርአንን ቀርተህ ከሆነ
ለምን ይምልባቸዋል እኮ? What is the reason? ለምን ይምልባቸዋል ነው?
እሱ እኮ ነገሩህ እኮ፣ ምንም ይሄ ጥያቄ ውስጥ የሚገባ አይደለም ሲጀምር። ምንም ይሄ ወይ ከኔ በላይ ናቸው ለማሳየት አይደለም።
ጥያቄ ባይሆን እንዴት እጠይቅሃለሁ?
አንተ ሙስሊም ነህ?
የሆነ ነገር የሆነ ነገር ባያመለክት ኖሮ ለምን እጠይቅሃለሁ?
ሙስሊም ነህ? ወይ ሙስሊም ነህ በመጀመሪያ?
በእናትህ በቃ የእነሱ issue ቀጥል፣ አንተ ውጣ። ሰላም።
ሙስሊም ነህ ወይ? ጥያቄ እኮ ነው የጠየቅኩህ ያለሁት።
ፔጁ የክርስቲያኖች ነው። ስለዚህ እነሱ ይጠይቁበት፣ የእነሱን ሰዓት አንሻማ፣ አትመልስም።
አንተ እነሱን ለምንድን ነው የምትጠይቀው? እነሱ ፈትዋ ይሰጡሃል ወይ?
ወንድማችን ቆይ።
ለአንተ ፈትዋ ይሰጡሃል ወይ?
ስዋኪን አንዴ በቃ ቆይ ቆይ፣ አትጩሁ። ወንድማችን ቆይ አንዴ please፣ አንዴ ቆይ። ልጁ ሙስሊም መሆን አለመሆኑ አይደለም። እኛም ብንሆን እንጠይቃለን። ለምሳሌ በምስራቅና በምዕራቡ ጌታ ምላለው ይላል አላህ በቁርአን ላይ። ስለዚህ ሌላ ጌታ አለው ብዬ እኔ መጠየቅ መብት አለኝ።
No, እኔ እያልኩሽ ያለሁት አንቺ ጠይቂ፣ ችግር የለውም። እኔ አንቺ
እኮ እሱም ቢጠይቅ ጥያቄ ስለሆነበት ነው።
ሲጀመር አይደለም። እኔ አዳምጪኝ። እኔ የሚጠይቅ ከሆነ ችግር የለውም። ሌላው ሙስሊም ይጠይቅ።
Understand አድርግ። ክርስቲያኖች ብቻ ይጠይቁ ወይም እንትኖች ብቻ ይጠይቁ አይደለም። መጠየቅ የፈለገ ሰው መጠየቅ መብቱ ነው።
ጥያቄው አይጠየቅ እያልኩ አይደለም። No እህቴ፣ ጥያቄው አይጠየቅ እያልኩ አይደለም። እኔ እያልኩ ያለሁት እሱ
ሴና አስወጥተሽው ነው።
ፍቅርዬ በእናትሽ ደከመኝ፣ ልተኛ ነው።
አዎ፣ አይ ሙስሊም የሆነ ሰው ሲጠይቃቸው አይወዱም። By the way ለዛ ነው። አሁን እኔ ብጠይቀው ሰግጦ ይከራከር ነበረ። ግን የሆነ ሙስሊም የሆነ ሰው ሲጠይቀው በጣም እንትን ይላሉ። ለዛ ነው። Plus እንደዚህ ክርስቲያኖች ቤት መጠየቅ አይፈልጉም። ግን ጥያቄው አግባብነት አለው። ማንም ይጠይቅ ማንም አግባብነት አለው። በይ በቃ ደህና ደሪ። የምትተኝ ከሆነ መልካም ምሽት ይሆንልሽ። ደህና ዋሉ ለነጋላችሁ።
እሺ ፍቅር ሶሲ ደህና ደሩ። እሺ ሚኪ ሁላችሁም ደህና ደሩ።
ልትወጪ ነው?
አዎ ልተኛ።
ምንድን ነው መሸ ነጋ?
እና ይሰማ አንቺ ጋር ገና ነው እንዴ የሚመሸው? አይ ቅድም የተናገርኩት እንትን አለና ሙስሊሞች ጥላቻ ይላሉ። ባሳያቸው ደስ ይለኛል። አላህ በሰዎች መካከል ጠብና ጥላቻን ይጥላል ያልኩበት የቁርአን አያዎችን ባሳያቸው ደስ ይለኛል። የቅድሙን ልጅ መልሽውና 5 ደቂቃ ስጠኝ።
እሺ
ሶስዬ ይሄ ልጅን ታውቂዋለሽ?
ምን አልከኝ?
ይሄ ሰዋንቃጣ ነው፣ ሰዋንቃጣ ይሄ ልጅ ማለት ነው።
አልሰማሁም ሚኪ።
ልጅን አታውቂውም?
አለ ለእኔ አዲስ ነው። በእርግጥ
አንድ ቀን እንደውም ትዝ ካለሽ እነ ዮሐንስ ቤት
ማነው? ስሜን ነው?
ለምን ታስወጣላችሁ?
ኧረ ራሱ ነው።
በውስጥ ጻፍልኝ ሚኪ፣ በውስጥ ጻፍልኝ።
ሶሲ
እና ተመለስ brother።
ራሱ ነው
የአሁኑ ልጅ።
ኧረ ቶሎ በል በእናትህ።
ቅድም ያነሳው ሱረት ማኢዳ ላይ ነው። በነገራችን ላይ እንደውም እዛ ላይ ሁለት አንቀጾች ነው። አንደኛ ቦታ ቁጥር 14 ላይ አላህ በክርስቲያኖች መካከል ጠብና ጥላቻን እስከ ትንሳኤ ቀን ድረስ እንደጣለ ይናገራል። ቁጥር 91 ላይ ደግሞ ጠብና ጥላቻን የሚጥል ሰይጣን ነው ይላልና የመረጃ ከፈለጋችሁ ግቡ፣ በቪዲዮ አሳያችኋለሁ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ዓለም እንደሚሰጣችሁ ሰላም አይደለም እኔ የምሰጣችሁ፣ እኔ ሰላሜን እተውላችኋለሁ ብሎ ይናገራል። ስለዚህ ክርስቶስ ላይ ሰላም አታውርዱ፣ ይሄ ስድብ ነው እያልን ነው በጥቅሉ። አላህ ግን ሰላምን የሚሰጥ ሳይሆን ሁከትን በሰው መካከል የሚፈጥር ነው። ስለዚህ በተለይ በተለይ በቁርአናችሁ ክርስቶስን እየተሳደባችሁ እንዲሁም ደግሞ ክርስቲያኖች ቤት ገብታችሁም እየተሳደባችሁ አልቻልንም። Please እኛ ገን ቢሆን በክብር አውሩ። ሴና እየበቃ ደህና ደሪ።
እሺ ሶሲ ነገ ቡሊ
ሶሲ።
ሚኪ።
እሺ ሚኪ፣ እሺ።
ቻው ሚኪ በቃ።
እሺ ደህና ደሪ።